ሰላም፣ እንዴት ናችሁ? ስሜ ማርታ በቀለ ይባላል። የምሰራው ስራ በልዩ ፍላጎትና በቋንቋ ባለሙያ ነኝ። ይህን ስራ ከጀመርኩኝ ወደ 10 አመት ይሆናል። ያው እስከዛሬ የሰራኋቸው መስሪያ ቤቶች መጀመሪያ ስጀምር በሀገር በቀል በሆነ NGO ነው የጀመርኩት። በዛ ላይ ስሰራ ቀጥታ በሙያው ላይ ባይሆንም የተለያዩ ስልጠናዎችን በመስጠት የተለያዩ ኃላፊነቶች ሶስት አራት ስራዎች አንድ ላይ ነበር የምንሰራው። በ international ም ለምሳሌ እንደ CBR፣ CBM፣ Entrepreneur ኢትዮጵያ የሚባል ዓለም አቀፍ የሆኑ NGO ውስጥም መንግስታዊ፣ መንግስታዊ ያልሆኑ በግል ትምህርት ቤቶች እና በመንግስት ትምህርት ቤቶች ሰርቻለሁ። አገር በቀል የመጀመሪያ ሰራሁበት ተሃድሶ መስማት የተሳናቸው ማህበር የተባለ፣ በዛ ውስጥ ብዙ የተማርኩበት፣ ስለ ህጻናት በደንብ የተረዳሁበት እና የሰራሁበት፣ እንደ social worker ም የሰራሁበት፣ አሰልጣኝም ሆኜ እንዲሁም በተለያዩ ሙያዎች በዛ ውስጥ ስሰራ ነበረ። ከዛም በኋላ ደግሞ በተለያዩ በአጭር ጊዜ ኮንትራቶችን፣ በረጅም ጊዜ ኮንትራቶችም፣ በዩኒቨርሲቲዎችም አንዳንድ አጫጭር ስራዎችን በመስራት ወደ 50 የሚደርሱ ድርጅቶች ጋር በአጭርና በረጅም ጊዜ አብረን ሰርተናል። ከሰራሁባቸው ድርጅቶች ውስጥ አንደኛው Save the Children ከኢቲቪ ጋር፣ አዲስ ቲቪም፣ የግልም የመንግስትም ሚዲያዎች ጋር አብረን ሰርተናል። ልዩ ፍላጎት ላይ እንግዲህ ለመስራት ያነሳሳኝ ምክንያት ብዙ ጊዜ ከልጅነት ጀምሮ ይህ ፍላጎት በውስጤ አለ። ምክንያቱም ልጆች ወደ ትምህርት ቤት እንደማይሄዱ፣ የተለያየ ደግሞ የሚገጥማቸው ፈተናዎች እንዳሉ ስለማስብ ስራም ከተመረቅኩት ጊዜ ጀምሮ በሌላ ሙያ እንኳን ብመረቅ ቀጥታ ወደዚህ ስራ ነበር የገባሁት። አንደኛው ቤተሰብ ሊሆን ይችላል። ሁለተኛው ደግሞ በህፃናት ላይ ያለኝ አመለካከት፣ ብዙ ጊዜ ከእናቴ ጋር ለማስተርጎም የተለያዩ ማህበራትን አብረን ስለምንሄድ በዛ ላይ የማየው ነገር፣ ልጆቹ ላይ ያለው ለውጥና አንዳንድ ነገሮች በማህበር ውስጥ የሚወራ ነገር በመስማት እነዚህ ነገሮች ወደዚህ እንድገባ ምክንያት ሆነዋል። በሀገራችን ብዙም ደግሞ በስፋት ትኩረት አልተሰጠውም። ያም ነው ወደዚህ እንድገባ ያደረገው። ሁለት ደግሞ ቁጥራቸው በጣም ብዙ ስለሆነ፣ WHO እንዳስቀመጠው 17.6% በአንድ ሀገር አካል ጉዳተኞች አሉ ማለት ምን ያህል ሰፊ ቁጥር እንደሆነ፣ የህፃናት ቁጥር ምን ያህል ሰፊ እንደሆነ ስለሚያሳይ ብዙም እንዳልተሰራበት እና በዚህ ላይ ደግሞ ትኩረት እንዳልሰጠበት በማሰብ ወደዚህ ሙያ ለመግባት ፍላጎት አሳድሮብኛል። በዚህ ሙያ ላይ ስንሰራ ሰዎች ራሳቸው እኛም ባለሙያም ራሱ ጉዳት እንዳለብን አድርገው ነው የሚያስቡት። አንዳንድ ጊዜ ለምሳሌ ለማስተርጎም በምንሄድበት ጊዜ እኛ ራሱ የማንሰማ ነው የሚመስላቸው እና ጮክ ብለው መናገር፣ እኛንም በምልክት ለመግባባት መሞከር፣ እንደዚህ አይነት ነገሮች ይገጥመናል። እና አንዳንዴ ደግሞ የሚያስተረጉመው ሰው እኛ አንመስላቸውም፣ ሌላ ሰው መጥቶ ለእኛም ተጨማሪ ሰው እንደሚያስፈልግ ያስባሉ። እና ብዙ ጊዜ የሚገጥመኝ ነገር እኔ ራሱ ሰዎች የምሰማ አልመስላቸው፣ በምልክት ብቻ ስናወራ እውነት የማይመስላቸው ሰዎች አሉ። ማለት በቃ እንዴት ነው በምልክት ብቻ አውርተው የሚግባቡት የሚል ነገር እና እኛ ራሱ እንደምናወራ አያስቡ፣ ቀስ ብለው ማውራት ወይ ደግሞ በምልክት ሊግባቡን ይሞክራሉ። የበለጠ ደግሞ ለለውጥ እንዲያመጡ ወላጆች ደስ ሲላቸው፣ ልጆች ደግሞ የሚያሳዩአቸው ፍቅር ሁልጊዜ ከልጆች እንዳትለዩ የሚያደርግ ስሜት አለው እና ስራዬም በጣም ነው የምወደው እና ደስ ብሎኝ የማደርገው ነገር ነው። በፊት ሰዎች የሚያስቡትን ሀሳብ ቀይረው አሻሽለው ወደዚህ ስራ ሲመጡ ከምንም በላይ የአመለካከት ለውጥ እና የልጆች ለውጥ የበለጠ ያስደስተኛል። ፍላጎቴ passion ይሄ ነው። ከዚህ ወደፊት ከዚህ በላይ ደግሞ መስራት ፈልጋለሁ። ልጆች ከተደበቁበት ወጥተው ወደዚህ ቦታ ሲመጡ ወላጆች በቃ እንደዚህ ማድረግ ይቻላል ወይ ብለው አመለካከታቸውን ሲለውጡ ይሄ ከዚህ በላይ ምንም የሚያስደስት ነገር የለም ብዬ ነው የማስበው። እና የወላጆች ደስታ፣ በፊታቸው ላይ የሚታየው ሳቅ እና ተስፋ ያ ለእኔ ትልቅ እርካታ ነው። ይህንን ስራ መስራት ቀላል አይደለም። ምክንያቱም ሰዎች ቶሎ ነገሮች እንዲለወጡ ይፈልጋሉ። የሚፈልጉትን ነገር ቶሎ ማግኘት ይፈልጋሉ። ስራው ደግሞ ባህሪው ጊዜ የሚፈልግ እና ሂደት ያለው ስራ በመሆኑ ቶሎ ለውጥ እንዲመጣ፣ ቶሎ በቃ ነገሮች እንዲለወጡ ወላጆች ይጠብቃሉ። እና በዚህ ምናልባት እናንተ የምታደርጉትን ነገር ወላጆች ቶሎ የማይረዷችሁ ከሆነ ያ ነገር ሊሰማችሁ ይችላል። ወይ አንዳንድ ሰዎች ደግሞ ከነሱ ውጭ ያሉ ሰዎች ደግሞ ጓደኞች ይህንን ስራ በመስራቴ ብዙ የሚያደክም ነገር አለው። ብዙ ልፋት ይፈልጋል፣ ብዙ ታገስ ይፈልጋል፣ መጽናት ይፈልጋል። እና በዚህ ላይ በቃ ምን አጨናነቀሽ፣ ለምን ትተሽ ሌላ ስራ አትሰሪም የሚል ትችቶች ይመጣሉ። እናንተ ጥሩ ሰራው ስትሉ ደግሞ ሌሎች ሰዎች ይህንን የሰራችሁት ስራ ደግሞ ጥሩ እንዳልሆነ ሊያስቡ ይችላሉ፣ በራሳቸው አመለካከት ማለት ነው። እና አንዳንድ ያው ስሜትን የሚነኩ ነገሮች ሊኖሩ ይችላሉ። ያው ጥናት ይጠይቃል። ብዙ ጊዜ በስልጠናም የሚገጥመን ነገር አለ። እስቲ ስልጠና ላይ ሲሰጥ ሰዎች ያለውን አመለካከት በሚጽፉበት ጊዜ፣ በሚናገሩበት ጊዜ አንዳንድ ጊዜ ያው ሊያስደነግጥ ይችላል። ለሚያውቀው ሰው ያስደነግጣል። ለዛ ሰው ግን ምንም በቃ ትክክለኛ ቃላት እንደተጠቀመ ሊያስብ ይችላል። እና የሚጠቀምበት የቃላት አጠቃቀም ያ ሰው በቃ አስቦበት ወይ ደግሞ ሌላውን ሰው ለመጉዳት ብሎ ሳይሆን ካለው ግንዛቤ አንጻር ነው የሚናገረው። ሌላኛው ደግሞ ሰው ምናልባት ይሄ ነገር በቃ እንደዚህ ነው ብሎ ከአመለካከት ጋር ቃላቱን ያያይዘዋል ማለት ነው። ቃላት በራሳቸው በሰው ስነ ልቦና ላይ የሚያደርሱት ነገር አለ። ለምሳሌ አካለ ስንኩል የሚል ቃል ሊሰጥ ይችላል። እሱ አሁን የተለመደ ወይም ደግሞ ማንኛውም ሰው የሚጠቀምበት ተብሎ ሊታሰብ ይችላል። ግን ይሄ ቃል አሉታዊ ቃል ነው ማለት ነው፣ ወይም negative ቃል ነው የሚወሰደው። ያ ማለት ምንድን ነው? በቃ አካል ጉዳተኛ በሚል ነው ሁሉም የሚስማማበት የሚጠቀምበት አካል ጉዳተኛ በሚል ነው። ኦቲዝም የሚለው ቃል እንግዲህ የእኛ ቃል አይደለም፣ የአማርኛ ቃል አይደለም፣ የእንግሊዝኛ ቃል ነው። ኦቲዝም ማለት ግን የተጠቀምንበት ያለ ነው ይህንን ቃል ነው። አንዳንድ ጊዜ ሌሎች ይህንን ሲያዩ በቃ የአእምሮ እድገት ዝግመት፣ ተብታባ፣ እብድ፣ በጣም ከባድ ከባድ የሆኑ ቃላት ሰዎች ሊያወጡ ይችላሉ። እና ያንን ሳይሆን ትክክለኛ ቃል ብንሰጥ ለወላጆችም ይህንን ሲሰሙ ስሜትን የሚነካ ወይም ደግሞ የሚያስቆጣ ሊሆን ስለሚችል ትክክለኛ ቃላት መጠቀም በራሱ ተግባቦታችንን ሰላማዊ ያደርገዋል ማለት ነው። ለሌላውም ሰው የሚሰጠው ምላሽ ጥሩ እንዲሆን ያደርገዋል ማለት ነው። ስለዚህ መስማት የተሳናቸው ተብሎ ይባላል። መስማት የተሳናቸው የሚለው ሁሉም እንትን ያለው ቃል እሱን ነው በአሁኑ ሰዓት እየተጠቀምን ያለ ነው። ግን አንዳንድ ጊዜ ያው ደንቆሮ፣ ዲዳ ወይም ደግሞ ተብታባ፣ ሌሎች ከንግግሩ ቃላቱ ሳይሆን ያ ቃላቱ ከድርጊት ጋር ከአመለካከት ጋር ስለሚያያዝ ብዙ ጊዜ ሌላውን ሰው ሊያስቆጣ ይችላል፣ ሊያናደድ ይችላል፣ ስሜትን ሊነካ ይችላል ማለት ነው። አንዳንድ ጊዜ የአእምሮ እድገት ውስንነት ያለባቸው የአእምሮ ዝግመት ብለን ልንጠራቸው ይዘገያሉ፣ ወይም ደግሞ በቃ እብድ እንደሆኑ አመለካከትም ሊሆን ይችላል፣ ወይም ደግሞ ካለው አስተሳሰብ ያም ነገር ልክ ነው ብሎ ከማሰብ ሊሆን ይችላል። ግን አንዳንድ ቃላት መጠቀም የሌለብን ቃላቶች አሉ። እነዚህን ቃላቶች ማስወገድ አለ። ምክንያቱም ማስወገድ ያለብን ምክንያት ከአመለካከት ጋር ስለሚያያዙ ያንን መጠቀማችን ወላጆችን በጣም ልባቸውን ሊነካ ይችላል። ራሳቸው አካል ጉዳተኛ የሆኑ ሰዎችን የሚጎዳ ስለሆነ ማለት ነው። አንዳንድ ጊዜ አሁን የምንጠቀመው የአእምሮ እድገት ውስንነት ወይም ኦቲዝም ብለን ስንጠራው ኦቲዝም የሚለው ቃል ወይም የአእምሮ እድገት ውስንነት የሚለው ቃል አንዳንዱ ቃል ከውጭ የተወሰደ ከእንግሊዝኛ ቀጥታ የተወሰደ ቃላት ሊሆን ይችላል እና ያንን ሲገልጹ ዝግመት በጣም ዝግመት ያለበት ወይም አእምሮ በሽተኛ፣ አሁን በሽተኛ ተብሎ አንዳንድ ልጆች የሚጠሩት እነዚህ በሽተኛ ብሎ የሚጠሩት። ስለዚህ ይህን ቃል በፍጹም መጠቀም የለብንም፣ ማስወገድ። ሌሎችም እንደዚሁ ደግሞ ከጆሮ ጋር ተያይዞ ደግሞ ዱዳ የሚል ቃል፣ ደንቆሮ የሚል ቃል በጣም ከባድ ቃል እና ከአመለካከት ጋር የሚያያዝ ስለሆነ ይህንን ደግሞ ቃላት መጠቀም የለብንም። ዓለም አቀፍ WHO እንዳስቀመጠው 17.6 የሚሆኑ በኢትዮጵያ ውስጥ አካል ጉዳተኞች አሉ ብሎ ያስቀምጧል። ከዛ በኋላ የተደረጉት የቅርብ ጊዜ ጥናቶች አብዛኛው ሰው የሚስማማበትና የተቀመጠው 17.6 የሚለው ነው። እዚህ ከዛ ውስጥ ያሉ አካል ጉዳተኞች የተለያየ አይነት ናቸው፣ ወይም ደግሞ አይነታቸውም በዛ ውስጥ ነው የሚካተተው ማለት ነው። ስለዚህ የሚታዩ ጉዳቶች አሉ፣ የማይታዩ ጉዳቶች አሉ። የግዴታ ጉዳቶች ቅርብ በሆኑ ወላጆች፣ በቤተሰቦች ወይ በአካባቢ የግዴታ ካልደረሰ እኛም ይህንን ነገር አናስበውም ወይም ደግሞ ችላ ልንለው እንችላለን። ስለዚህ ቃላት አጠቃቀም ላይ መጠንቀቅ አለብን። ቃላት ስንጠቀም የምንጠቀመው ቃላቱ በራሱ በጊዜ ሂደት የሚሰጠው የአመለካከት ውጤት ነው ማለት ነው እና አመለካከትና ቃላት በጣም የተያያዙ ናቸው እና አንዳንድ ጊዜ የምንለው ነገር ባለማወቅም ሊሆን ይችላል፣ በማወቅም ሊሆን ይችላል። የምንጠቀምበት ቃላት የሌላው ሰው ስነ ልቦና ላይ ከፍተኛ ጫና ያደርጋል፣ ያስቆጣል፣ ያሳዝናል። ደግሞ ከሚያደርገው ነገር ወደኋላ እንዲመለስ ሊያደርግ ይችላል ማለት ነው። ስለዚህ ሁላችንም የምንጠቀምበት ቃላት በተቻለ መጠን የተሻለ ያንን ሰው ሊያበረታታ የሚችል ቢሆን መልካም ነው።
አንድ ጊዜ የገጠመኝ የማስታውሰው ትንሽ ቆየት ያለ ነው። ገና ተማሪዎች እያለን ነው። 6 ኪሎ አካባቢ ወደ ትምህርት ቤት የክረምት ትምህርት ለመማር እየሄድን እያለ አንድ ጓደኛዬ አብሮ አደግ ጓደኛ አለች። እሷም ያው ምልክት ቋንቋ ትችላለች እና አብረን ብዙ ጊዜ ሚስጥር ስለምናወራ የምናወራው ሚስጥር በምልክት ነው የምናወራው እና የዛን ቀን በባስ ውስጥ ያው አንበሳ ባስ ውስጥ ነው የምንሄደው። ተማሪ ስለሆነን ያው ገንዘብ የለንም፣ በታክሲ መሄድ አንችልም። ስለዚህ በባስ ነበረ የምንሄደው እና እዛ በምንሄድበት ሰዓት እየተነጋገርን እያለ ሌላኛው ሰዎች በሙሉ እኛን እንደሚያዩን አላስተዋልንም እና ሁሉም ሰዎች ለካ እያዩ በቃ ወይኔ ሲያሳዝኑ እነዚህን የመሳሰሉ ልጆች፣ ወይኔ ሲያምሩ፣ ምን ሆኖ ነው እንደዚህ ጆሯቸው በቃ ደንቆሮች ናቸው፣ በጣም ያሳዝናሉ፣ ዱዳዎች ናቸው እያሉ ሰዎች ሁሉ ያወራሉ። እኛ ደግሞ ወሬያችን ላይ ስላተኮርን ምንም አላወቅንም ማለት ነው። እነሱ እኛን እያዩን መሆኑ ስለ እኛ እያወሩ እንደሆነ ምንም አላስታወስንም እና የሆነ ሰዓት ቆም ልንደርስ አካባቢ መውረጃችን እየደረሰ ሲመጣ በአጋጣሚ እንዳናልፈው ብዬ ወይ ኧረ እዚህ ጋር መውረድ አለብን ብዬ ስል ሰዎቹ እንዴ ብለው ሁሉም ሰው በባስ ውስጥ ያለው ሁሉ ጮኸ ማለት እንዴት ትሰማለች እንዴ ድምፅ ማውጣት ትችላለች እንዴ እኛ እኮ ደንቆሮ መስላን ነበር ብሎ በኋላ ሁሉም ሰው እናንተ ምናምን ብሎ በቃ የስድብ እንትን በጣም ስንወርድ ብዙ ሰዎች ሰደቡና ለምን እንደዛ እንዳደረጉ አላወቅንም። በኋላ ላይ ስንነጋገር ለካ በምልክት እንዳታለልናቸው ነገር ተሰምቷቸው ነው እና ይህንን የማልረሳው ትውስታ እና ብዙ ጊዜ እንደዚህ የሚያስበው ሰው በቃ እንደዚህ እንዳልኳችሁ ለማህበረሰቡ በቃ አዲስ ናቸው። ምልክት ቋንቋ ስትጠቀሙ በየቀኑ ስለዛ ነገር ታወራላችሁ። ወደዳችሁም ጠላችሁም እኔ አሁን በምንቀሳቀስበት ጊዜ ከቤተሰብ ጋር በዚህ ስራ ላይ ስንቀሳቀስ ሁሌ አዲስ ነኝ ለማህበረሰቡ እና ሁሌ ጠይቀኛል። ምልክት እንዴት ነው እንደዚህ የሚደረገው? እንዴት ነው በቃ በጣም የሚያስደንቃቸው ሰዎች አሉና ያ አመለካከት አለማወቅ ሊሆን ይችላል። ደግሞ ስለ ምልክት ቋንቋ ግንዛቤ ስለሌለ እነዛ ሰዎች በጣም ተደንቀው ነበር የሚያዩን እና እኛ አላስተዋልም። ስንወርድ ሰው ሁሉ እኛ ላይ ሲያይ ለካ ያ ሁሉ ሰው ስለኛ ነበር የሚያወራው እና ስንወርድ በጣም ይሰድቡን ነበር። እናንተ እግዚአብሔር እንትን የሆነ አውቃችሁ ነው እንደዚህ ምናምን ብለው ስድብ ሁሉ እኛ እየሳቅን ከባስ እንደወረድን ያ ሰዎቹ እነዚህ ደንቆሮ ብለው ውስጥ ላይ እያወሩ ነበር። ትንሽ ይህንን ድምፅ እየሰማን እና እንደዚህ ማለቱ በራሱ የስነ ልቦናም ጫና ያደርጋልና በዛ ጊዜ የሆነ የሚሰማችሁ ስሜት አለ፣ ለምን እንደዚህ ተባለ የሚለው እና ይሄ አመለካከትን የሚገልጽ ነገር ስለሆነ ይህንን ቃል ባይጠቀሙ ማህበረሰቡ ባይጠቀሙ መልካም ነው። ደንቆሮ ነው ብሎ ከማለት ወይ ዲዳ ወይ ዱዳ ከማለት መስማት የተሳነው ብንል የበለጠ የተሻለ ቃል ነው ማለት ነው። መጽሐፍ ቅዱስ ውስጥ ደንቆሮ የሚል ቃል አለ፣ ዲዳም የሚል ቃል አለ እና መጽሐፍ ቅዱስ በጊዜው የተጻፈበት ቃል በዛ ጊዜ የተጻፈበት ቃል ወይም ደግሞ በጥንት የነበሩ መጽሐፎች ትምህርት ቤቶች ራሱ የመስማት የተሳናቸው ትምህርት ቤት ራሱ የደናቁርት ትምህርት ቤት ነበር የሚባለው በኃይለ ሥላሴ ጊዜ የተከፈተው ማለት ነው። ግን ቃላቱ በጊዜው መጥፎ ተብሎ አይደለም የሚታሰበው። ግን በጊዜ ሂደት ግን ይሄ ቃላት ወደ አመለካከት ጋር ተያይዞ ደንቆሮ የማይገባው ማለት ነው። አሁን ብዙ ጊዜ dictionary ላይ ስናየው የማይገባው ምንም ሲነገረው በቃ ተቀብሎ ያንን ተግባራዊ ማድረግ የማይችል አይነት መልእክት ይህን እንደዚህ አይነት መልእክቶችን የሚያስተላልፍ አይነት ቃላት ስለሆነ በአሁኑ ጊዜ ደግሞ ይህን ቃላት ባንጠቀምበት ጥሩ ነው። ትምህርት ቤቶችም እንደገና ማህበራትም የሚጠቀሙበት ቃላት ነበር ይሄ ማለት ነው። ሌሎችም ደግሞ የአካል ጉዳት ያለባቸውም ደግሞ አካለ ስንኩል፣ በሽተኞች ምናምን የሚል ቃል አለና እንግዲህ ጉዳት ከሆነ ጉዳትን የምንገልጽበት ማህበሩ የሚስማማበት ወይም ዓለም አቀፍ የአካል ጉዳተኞች ማህበር የሚያወጣውን ነገር በማየት በዛ ቃላት ብንጠቀምና ዋናው ምንድነው እያንዳንዱ ሰው በስነ ልቦና በሌላ ሰው ጫና ባይደርስበት የተሻለ ነገር ማድረግ እንዲችል እርስ በርሳችን የተሻለ የተግባቦት መንገድ እንዲኖረን ይሄ እንዲሆን ሁሉም ሰው አስቦ ቢናገር ማንንም ሰው ባይጎዳ ይሄ ሁላችንም እንደ ሰው ልናስበው የሚገባው ነገር ነው ማለት ነው። ስለዚህ ይህንን ቻናላችንን Like በማድረግ፣ subscribe በማድረግ ሁላችሁም የቻናላችን ተከታታዮች እንድትሆኑ መልእክታችንን እናስተላልፋለን። የማያስፈልጉ ቃላቶችን እንደማትጠቀሙ፣ ጊዜው የሚስማማበትን ቃላት እንደምትጠቀሙ ተስፋ አድርጋለሁ። እስካሁን ድረስ ይህንን ቪዲዮ ስለተከታተላችሁ እናመሰግናለን። በሚቀጥለው ሌላ ቪዲዮ እስከምንገናኝ በሰላም ቆዩ።